ሌላው የሌላ ነው፣ አንተ ነህ የግሌ። አታስብ ያልሽኝ እያደስሽኝ
ብዬ ነው ይክሩ፣ በእናትሽ ተቀበይኝ፣ ሱቁን እንስራበት። እኔ ደስ ይልሻል ብዬ እኮ ነው የሁሉ ስለፋ የነበረው። እኔ እና አንቺ እንዴት
መራራቅ ነው ያለብን። በቃ እውነቴን ነው የምልህ።
እንዴት ነው እንዲህ የምትጨክኝብኝ ይክሩ? እኔ ለአንቺ ያስደስትሻል ብዬ እኮ እንደዛ ሳደርግ የነበረው።
እኔ እኮ ልታስደስተኝ ነው። አዎ፣ ግን ገብቶኛል። አንተ ራስህ እንዳታለቅስ። በቃ እኔ እናንተ ነገር እዚች ጋር ማቆም አለበት።
እንዴት ነው የሚያበቃው ይክሩ? እኔ እና አንቺ እንዴት ይሄ ሁሉ ነገር ይክሩ አታውሪ በቃ።
ለሌላ አይደለም እኮ።
በቃ አታውሪ ይክሩ፣ እኔ አልፈልግም።
ለሌላ አይደለም። አቦ ተረዳኝ ሚኪ፣ በእናትህ ተረዳኝ። ብዙ ዋጋ ነው የከፈልኩትኝ እኮ ለአንተ። ገባህ? አንተን ላለማስቀየም።
እኔ ትቀበይኛለሽ ብዬ እኮ ነው የሁሉ ሳደርግ የነበረው።
እሺ አንተ ትሰራለህ፣ እኔ አልሰራም።
ለምንድን ነው አብረን አንሰራም እንዴ? አብረን አንሰራም፣ አብረን አንቀየርም ይክሩ?
እኔ ሲጀመር ሌላ ነገር ነበር ያሰብኩት።
እኔ ደስ ይልሻል ብዬ ነበር ስለፋ የነበረው።
ለዛ ነው እኔ ራሴ እያለቀስኩኝ ያለሁት። ገባህ አይደለ? እኔ አላውቅም፣ ምን አለ ባላወኩ እያልኩኝ ነው።
እንኑርሽ። ለምን ይሄን እንኳን ምን አጠፋሁኝ? አብረን እንስራ። ይክሩ አናግሪኝ፣ በእናትሽ ጎንበስ አትበይ፣ አናግሪኝ። ሰላም ሰላም፣ የተወደዳችሁ የሚኪ ፋሚሊ ቤተሰቦች እንዴት ናችሁ? ያላችሁ በሰላማችሁ ብዝት ይበልኝ። ያው እኔ በጣም ደህና ነኝ። ትላንት በተለቀቀው የእማማ ጨቤ ቤተሰብ ላይ ካያችሁ እኔና ይክሩ ያው እሷ ቤት መታ ምናምን ዕቃ ልትወስድ ስትል ከልክያት ነበርና ያው ነገር ተፈጥሯል። ከእሷ ጋር ስንጨቃጨቅ ምናምን ነበረ። በቃ ያልሆነ ነገር ተፈጥሯል እና በዛ ምክንያት ደግሞ ያው እንግዲህ ደክሟት አሁን ተኝታለች። እዚህ ነው ያለችው። ያው አደረች ማለት ነው እዚህ ዛሬ ጠዋት ነውና ካሜራማኔ ሳይመጣ ደግሞ ራሴ adjust አድርግቼ ካሜራዬን ካሜራማኔ እስኪመጣ ድረስ ያው እናንተ ላውራችሁ ብዬ ነው። ያው እንግዲህ ያው ያን ቪዲዮ ካያችሁ ያው ያዘናችሁብኝ ብዙ ሰዎች አላችሁ። ማለት ያው ማይጠበቅ ነገር ነው። በሰው ቤት ገብቼ እንደዛ ማድረግ አልነበረብኝም። ግን በቤቷ ደግሞ እሷ ለኔ ለቃ መሄድ የለባትም። ያለውን ነገር እኔ በራሴ በኩል እኔ የኔን ችግር በራሴ በኩል ዛሬ እጄ እፈታለሁኝ። ግን ያው ከዛ በፊት ደግሞ እሷ እዚህ መቆየት አለባት። ቤቱ እኔ ነኝ ትቼ መውጣት ያለብኝ እንጂ እሷ በራሷ ቤት እቃ ሰብስባ መውጣት የለባትም። እና አሁን ተኝታለች እሷ። በዛውም ደግሞ የሆነ ነገር አለ ለእሷ ምሰጣት የሆነ ትልቅ ነገር አለ። ግን ከተቀበለችኝ አላቅም። ልቀስቅሳትና አሁን ነግቷል ያለውን ነገር አውርተን እርቅ ፈጥረን እሷም እዚህ እንድትመለስና እኔም ወደ ቤተሰቦቼ እንድመለስ ያው ነግሬያት እሷ ወደ ቤቷ እንድትመለስ አደርጋለሁና እና እሷ ልቀስቅሳት። እሺ ይክሩ፣ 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 ተነሽ፣ ተነሽ፣
ዞር በልልኝ በእናትህ ዞር በል።
ተነሽ፣ ካሜራ አለ።
ዞር በልልኝ።
ቤተሰብ ይዤ
ሚኪ ዞር በል በቃ ዞር በልልኝ።
እሺ ተነሽ፣
ዞር በል። በሩን ክፈትልኝና አሁን ልብሱን ሰጥተኸኝ ልሂድ።
እሺ ተነሽ፣ ተነሽ። እሺ ተነሽ።
ተወኝ፣ ሂድልኝ።
ተነሽ እኮ ተነሽ።
ያለ ልጅ አሳድርገኝ አይደል በሩን ዘግተህብኝ ዞር በል።
እሺ አንዴ እናውራ እኔና አንቺ ተነሽ። እሺ ተነሽ። ቤተሰብ ይዤ ነው የመጣሁት።
አያገባኝም። ዞር በል።
ተነሽ እናውራ።
ዞር በል ሚኪ ዞር
ይክሩ ተነሺ። እንዴ እኔ ልጮህብሽ አይደለም። ተነስተን እናውራ በቃ ላውራሽ ስለፈለኩኝ። ደግሞ አይንሽ ቀልቷል እኮ ምን ሆነሽ ነው? ከፍትልሻለሁ በሩን እኮ ተነሺና እናውራ። ተነሺና እናውራ።
በሩን ክፈትልኝና ልብሱን ስጠኝ በቃ እሺ ልሄድበት።
እሺ ማታ ለምን እንደዛ አለቀሽ? እኔ ያው አይንሽ ራሱ እኮ ያስታውቃል። ቆይ እሺ ካሜራ ማን መጥቷል መሰለኝ። ቆይ ጠብቂ። ተቀመጭ። እሺ እናውራ።
ሚኪ ልብሱን ስጠኝ በቃ እሺ ልሄድበት።
እሺ እናውራ እኔና አንቺ። እሺ ተቀመጭ።
ለምን በቃ እሺ ልጄ ናፍቃኛለች። እኔ ያለ እሷ አድሬ አላውቅም። በጉዳይ ወደ አዲስ አበባ ምናምን ካልኩኝ በቃ እሺ ስጠኝና ልሂድ እኔ።
እሺ ተቀመጪ እና እናወራ እኔና አንቺ። እሺ ተቀመጪ አንዴ። እሺ አንዴ ተቀመጪ። አንዴ ተቀመጪ ይክሩ።
እኔ ምንም አወራው ነገር የለም።
አሁንም አታናድጂኛ ይክሩ። ማታ በቃ እንደዛ ሆነን አደርና እንደዛ ተጨቃጨቀ እንደዛ እንትን አልሻ በቃ ለምንድን ነው የማትረጂኝ? ተቀመጪና እናወራ እንደ ትልቅ ሰው።
ምንድነው እኔ ጋር
እኮ አይደለም በቃ ካሜራ ማታ
እኔ ጋር እንዳይቀረጽ አደረክ ባለፈው። አሁን ደግሞ ምንድነው ካሜራው?
በቃ መፍታት አለብን ቤተሰብ ብዙ።
እሺ እኔ እዚህ አንተ ለብሰተኛ አይደለ? እኔ ግን ያለ ብርድ ልብስ አውጥተህ እንኳን ማልበስ እንኳን አልቻልክም ሚኪ።
በቃ በዛን ሰዓት አናደሽኝ ነበረ እኮ ይክሩ፣ አናደሽኝ ነበረ። በጣም ነው እኮ ያናደድሽኝ። አልታወቀሽም እንዴ?
ኧረ በእናትህ በጣም ተሳዝን ሰው እሺ።
እሺ በቃ ነው እሺ፣ ከፍትልሻለሁ። ለምንድን ነው የምትሄጂው? ተቀመጪና
አለብኝ ነው በእናትህ ስለ
ይክሩ፣ በእናትሽ እሺ፣ ይቅርታ ይክሩ፣ ይክሩ፣ ይቅርታ።
ገባኝ።
ለምንድን ነው የምትወጪው? ይቅርታ አድርጊልኝ።
እኔ ቤት ትቼ ሄድኩኝ አይደለ?
ይቅርታ እሺ አድርጊልኝ።
እኮ እኔ ልብስ ስላጣን ነው፣ ልጄ ልብስ ስለሌላት ነው አይደለ? ልብስ ፍለጋ የመጣሁት እዚህ።
እሺ አይደለም ይክሩ፣ እሺ ይቅርታ አድርጊልኝ። ማለት እንደዛ ማድረግ አልነበረብኝም። ግን እንዴት ነው በቤትሽ አንቺ የምትወጪው?
ይቅርታ እንዳደረገ አንተ ልብሱን
እንዴት ነው? አይደለም ቆይ ልብሱን አይደለም እኮ ልብሱ አይደለም እኮ ይክሩ፣ እንዴት ነው በቤትሽ ለቀኝ የምትወጪው?
ሚኪ እኔ የማንቲ ትምህርት ቤት እንኳን ለአንተ ሲባል ምናምን ነገር ተጉላላ።
አይደለም ይክሩ፣ ለምንድን ነው እኔ እሺ ማትረጂኝ?
እኔ እየከፈልኩኝ ያስተማርኳት ነው። ሲቀጥል ደግሞ ለልጄ ልብስ አጥቼ ነው። ገባክ?
እሺ እኔን አትረጂኝ?
ስለተረዳሁት መሰለኝ እኔ ቤትን ትቼ ምናምን ነገር አብሬ ካልኖርም ተረዳሁት።
አይደለም እኔ እኮ
ቤቴን እኮ ተውኩልህ ስለተረዳሁት መሰለኝ። ልብሱን ሻንጣውን ብቻ ስጠኝ።
እሺ እኔም ደግሞ አንድ ነገር ፈልጋለሁ። እሺ አታልቅሽ፣ አታልቅሽ፣ እሺ አታልቅሽ። አይደለም እሺ
ምን የሚያስደስት ነገር አድርገህ ነው እኔ የማላለቅሰው?
አይደለም አይክሩ፣ እሺ እኔንም ተረጂኝ። እኔ ቤቱን ለቄልሽ እወጣለሁ።
Audience የሚለው እኔ እናንተ መሀል ላይ የሆነ ነገር እንዳለ ሰው እንዳለ የሚጠረጥረን እንደዛ ነው። እኔ ግን በቃ መጀመሪያ ምናምን ነገር እንደምትወደኝ ነገርከኝ፣ ቀለበት ምናምን ነገር አደረግክ። ያንን ነገርን ተንተርሶ አሁን እዚህ ስትሆን ደግሞ ሌላ ነገር ውስጥ ነው ሰው እየጠረጠረን ያለው እና እየሰደቡን ነው።
እሺ እኔ አንድ ነገር
ያ ነገር ደግሞ እኔ እንዲሆን አልፈልግም።
እሺ እኔ አንድ ነገር ልንገርሽ አለ
ቤት ችግርን እስክትፈታ ድረስ ኑር እዚህ አልኩ። አሁን ልብሴን ስጠኝና በቃ ይዤ እናቴ ቤት ልሂድ። ገባክ?
ለምንድን ነው እዛ የምትኖሪው? እሺ ይሄን ነገር ንገሪኝ። ለምንድን ነው እዛ የምትኖሪው?
እሺ ጨርስ አንተ ጉዳይ ግን ተረዳሁህ ነው ሁሉንም ነገር ያደረኩት ለአንተ ስል ነው።
እኔ ጉዳይ እሺ ዛሬ ሄጄ ጨርሳለሁ።
ሁሉንም ነገር ያደረኩት ገጠር የገባሁትም ለአንተ ስል ነው። ገባክ
እኮ እረዳሻለሁ ይክሩ፣ እያለቀሽ አይደለም አይደለም። እኔ ቤቱን ትቼልሽ እሄዳለሁ እኮ ግን አንድ ቀን ብቻ ነበር ያልኩሽ።
እሺ እኔ
በቃ ያን ቀን ማትጠብቂኝ ከሆነ እኔ ዛሬ ተነስቼ እሄዳለሁ። ምን ችግር የለውም። እኔ ከቤተሰቤ ጋር
እኔ እኮ ቤት ትርፍ አለ እዛ፣ እዚህ ኑር፣ ልብሱን ብቻ ስጠኝ።
እዛ እንዴት ነው አንቺ ያለመድሽበት ቦታ ሄደሽ የምትኖሪው?
የሚሄደው ገባክ? በጸብ ምናምን ተቀይሜክ ምናምን አይደለም።
አይ እኔ አይደለም እኔ የጠረጠርኩት እዚህ እኔ በተኛሁበት ለምን መተሽ አልደውለሽ እንኳን አትነግሪኝም? እንዴት ዕቃ ይዘሽ ልትወጪ ትፈልጊያለሽ? ሻንጣ አዘጋጅተሽ እንዴት?
ለሱ ከሆነ ይቅርታ፣ እውነት ይቅርታ
ለዛ አይደለም አትንበርከኪ። ይክሩ እንድትንበረከክ አይደለም ይክሩ፣ ተነሽና እናውራ።
ወላሂ ይቅርታ አልጠይቅም።
ይክሩ ተነሽ፣ ለዛ አይደለም
ግን በቃ እኔ ማድረግ ስላለብኝ ነው ያደረኩት። አንተ በእኔ ቦታ ብትሆን ምናምን እኔ እንጃ አላውቅም። ቤቱን ሁላ ላስጠኝ ትችላለህ። እኔ አላውቅም። ገባክ?
አይደለም አይ ማዘርም እኮ ብሏል። በቃ
አሁን ልለምንህና ማለት ነው እሱን ብቻ ይዤ ልውጣ።
ያንን አቺማ እሱን እኮ አቺ እሱን ልፈቅድልሽ አልችልም። ምክንያቱም እኔ አሁን እሄዳለሁ፣ በቃ አሁን እሄዳለሁ። ማዘር ጋር ሄጄ ያለውን ነገር ፈታለሁ እኮ ፈታለሁ።
መጀመሪያ የራስህን አስተካክል።
እኛ
ከዛ ፊት ግን በኋላ እኔ እመጣለሁ።
እሺ እሱን አስተካክላለሁ። አንቺ እዚሁ ሁኚ። አብረን ነገ ሄደን ማለት ነው ወይ ከሰዓት ሄደን ልጆቹን እናመጣቸዋለን። ማዘር ጋር ሄደን ማለት ነው እዛ ጉሩ ሄደን
መሄድ አትችልም። በጣም ነው እናቴ የተቀየመች።
እሱ ለኔ ተይልኝ፣ ችግር የለውም። እሱ ማድረገውን ነገር አለ፣ እኔ ችግር የለውም። ግን ከዛ በፊት ደግሞ አሁን አንቺ እዚህ ተቀመጪ፣ እኔ ቤት ያለውን ነገር ሁሉ ጨርሼ እመጣለሁ። አንቺ ብቻ እዚህ ምን የትም ሳትሄጂ ቃል ግቢልኝ እንደማትሄጂ፣ ቃል ግቢልኝ እንደማትሄጂ። አብረን ነው እናትሽ ጋር የምንሄደው፣ ልጆቹ ይዘን መጣው አብረን ነው። እሱን ቃል ግቢልኝ፣ ግቢልኛ ይኩ በእናትሽ ቃል ግቢልኝ። እሺ ቃል ግቢልኝ።
ምንም አይነት ቃል አልገባልም።
እሺ እንደማትሄጂ፣ እሺ እንደማትሄጂ ብቻ እንደማትሄጂ። እኔ ቤት ደርሼ ችግሬን ፈትቼ ልምጣ። አላስጨነቅሽኝም። ግን አንቺ ደግሞ እዛ መኖራችማ እንዴት ነው እዛ መኖር የምትችይው?
እሺ አብረንም እኮ መኖር ደግሞ እንችላለን
እኮ ችግር የለውም። እኔ እሺ አሁን ሄጄ እኮ እፈታለሁ። ችግር
የለውም። እዛ ብኖር ችግር የለውም እኮ ለእኔ። አንተ እስክታስተካክል ድረስ ኑር።
እሺ እኔ ዛሬ ልሂድና ላስተካክል። እስከዛ አስጠብቂ
እኮ እንደዛ አስተካክል ነው የምፈልገው
እኮ በቃ እንደዛ ከሆነ እሺ ጠብቂኛ። ልብስ ምናምን አትበይኝ፣ እዚሁ ሁኚ። ሻንጣው ምናምን እዚሁ ይቀመጥ። እሺ በይኛ፣ እሺ በይኝ። ይቅርታ እሺ፣ በጣም ይቅርታ እሺ፣ እሺ ይቅርታ ይቅርታ።
አስጨነቅኩ?
አይደለም፣ አላስጨነቅሽኝም። እሺ አታልቅሽ። ግን አንድ ነገር ላደርግልሽ እፈልጋለሁ።
ምን?
ምክንያቱም አይ አንቺ በሌለሽበት ጊዜ እቃ አስተካክዬ ነበር።
የምን እቃ?
እሺ እኔ ተነሽ፣ አንድ ነገር ላሳይሽ። እሺ ትይኛለሽ?
የምን አይነት?
እሺ ውጪ እንውጣ።
ውጪ ውጪ?
አዎ እና እንትን መጥቷል። በቃ ወጥተን ያለውን ነገር ላሳይሽ። ውጪ ነው ያለው ነገር። ተነሽ። እሺ አልሽ? ቤተሰብ ያው እንግዲህ አይታችኋል። ይክሩ ቃል ገብታለች። እኔም ያለብኝን ችግር አሁን ሄጄ አስተካክላለሁ። ይክሩ ወደ ቤቷ ትመለሳለች። ግን ከዛ በፊት ደግሞ አንድ ማሳያችሁ፣ ለእናንተ ማሳያችሁ፣ ለእሷም ማሳያ ትልቅ ነገር አለ። እሱን ነገር ደግሞ አሁን ወጥቻ አብረን ወጥተን እናያለን። እንውጣ። ካሜራ ማለት ነው ተከታተልና ውጪ ካሜራ። ይቅርታ። እሺ እኔ እንዲደረግ አልፈለኩም።
ምን አለ ውጪ?
ምንም ችግር የለም። ውጪ። ዛሬ ደግሞ ገበያ ነው። ማለት ዛሬ ገበያ ነው፣ የስራ ቀን ነው ታውቂያለሽ። ይሄ ነገር ግን ዛሬ አንቺ እኔ ጋር ስላደርሽ፣ እዚህ ስላደርሽ፣ ቤት ስላደርሽ ነው ያላደረኩትና ያን ነገር ደግሞ አንቺ በጣም ትወጂዋለሽ። ግን ብቻ አሳይሻለሁ። ግን ዙሪ እስክልሽ ድረስ ወደዚህ እንዳትዞሪ።
ወዴት ነው የምዞረው?
የሆነ ነገር ላሳይሽ ነው እዚህ እና ዙሪ እስክልሽ ድረስ እንዳትዞሪ። አንዴ ዙሪና ያለውን ነገር እንትን ብዬ እጠራሻለሁ። በቃ ወደዛ ዙሪ፣ በቃ ወደዚህ ጀርባ ስር በሽ። አሁን ዙሪሽ።
ምንድን ነው ሚኪ?
ነይ ግቢ። እሺ አንዴ ግቢ፣ አንዴ ነይ ግቢ።
እያየሁት ያስፈልገዋል ሚኪ።
እኮ ነይ ግቢ አንዴ። እሺ ይሄ ሱቅ እኛ አቁመን የነበረው ሱቅ አስተካክዬ ከፍቼዋለሁ። አንቺ እዛ በነበርሽበት ሰዓት ቤት ሲደብረኝ እየሰራው የነበረው ይሄን ነበረ እና ገንዘብ ግዴታ እንትን ማለት ስለነበረብኝ እየሰራው ነበረ እና ዛሬ ገበያ ነው። አንቺ ቤት ስላደርሽ አልከፈትኩም እና ይሄን ያው ከዚህ በኋላ ስራችንን እንጀምራለን ማለት ነው ድጋሚ።
እኔ ግን ደስተኛ አይደለሁም።
ማለት ምን ሆነሽ ነው?
ደስ አይልም።
ምን ነው ደስ የሚያለው? ሱቅ እኮ ነው የከፈት፣ ሱቁን እኮ የከፈት ነው።
እኮ ገብቶኛል፣ አይቼዋለሁ ሚኪ። እኔ እናንተ አብረን መቀጠል አንችልም ታውቃለህ።
እንዴት?
በቃ ከህይወቴ እንድትወጣ እፈልጋለሁ።
ይክሩ አይደለም ዞረሽ አናግሪኝ። ይክሩ ዞረሽ አናግሪኝ እኮ ዞረሽ አናግሪኝ። እኔ ምን ደስ የማይለው?
አይ ደስ አይልም። በቃ በእርግጥ
ብቻዬን እኮ ሳስተካክለው ነበር እኮ ይሄን ቤት።
ገባኝ።
እኔ ደስ ይልሻል ብዬ እኮ ነው ሁሉ ሳደርግ የነበረው። ይክሩ ምንድን ነው በቃ ተቀበይኛ ይክሩ።
ሚኪ በቃ
ይክሩ ለምን ነው የምታለቅሺው? እኔ እኮ ደስ ይልሻል ብዬ ነው። ይክሩ በእናትሽ ተቀበይኝ፣ ሱቁን እንስራበት።
በቃ መለያየት ነው ያለብን።
እኔ ደስ ይልሻል ብዬ እኮ ነው ሁሉ ስለፋ የነበረው። እኔ እና አንቺ እንዴት
መራራቅ ነው ያለብን። በቃ እውነቴን ነው የምልህ።
እንዴት ነው እንዲህ የምትጨክኝብኝ? ይክሩ እኔ ለአንቺ ያስደስትሻል ብዬ እኮ እንደዛ ሳደርግ የነበረው።
እኔ እኮ ልታስደስተኝ ነው። አዎ፣ ግን ገብቶኛል። አንተ ራስህ እንዳታለቅስ። በቃ እኔ እናንተ ነገር እዚች ጋር ማቆም አለበት።
እንዴት ነው የሚያበቃው? ይክሩ እኔ እና አንቺ እንዴት ይሄ ሁሉ ነገር አስቤ እኔ እኮ እንቀጥላለን ስራውን ብዬ ነው ይሄ ሁሉ ስለፋ የነበረው። ይክሩ በእናትሽ አብረን እንሁን፣ አብረን እንሁን። ይሄን ስራ እንኳን አብረን እንቀጥል፣ መስራት አለብን እኮ ይክሩ። እሺ በይና ተቀበይኛ ይክሩ በእናትሽ።
እኔ ማለት መጀመሪያ ብታናግረኝ ብትነግረኝ ምርጥ ነበረ። ገባክ አይደለ?
መስራት እንችላለን ወይ መቀጠል እንችላለን ወይ ብታማክረኝ ምናምን ነገር አሪፍ ነበረ። እንደዚህም አላሳፍረህም ነበረ። ግን በቃ የኔ እናንተ ስራ እዚህ ላይ ከቀጠለ እኔ እናንተ ነገርም አብሮ መቀጠል አለበት ማለት ነው። ያ ማለት ደግሞ ሁሉንም እያስቀየምን ነው። Audience እንዳለኛ ላይ ቅሬታ አለው። ገባክ? የሆነ በቃ
በቃ በቃ አታውሪ፣ በቃ ይቅር አታውሪ፣ በቃ
ለሌላ አይደለም እኮ።
በቃ አታውሪ ይቅር፣ እኔ አልፈልግም።
ለሌላ አይደለም። አባ ተረዳኝ ሚኪ፣ በእናትህ ተረዳኝ። እውነት ብዙ ዋጋ ነው የከፈልኩትኝ እኮ ለአንተ፣ ገባክ? አንተን ላለማስቀየም።
እኔ ትቀበይኛለሽ ብዬ እኮ ነው የሁሉ ታረቅ የነበረው።
እሺ አንተ ትሰራለህ፣ እኔ አልሰራም። ይሄ
ለምንድን ነው አብረን አንሰራም እንዴ? አብረን አንሰራም፣ አብረን አንቀየርም? ይክሩ
እኔ ሲጀመር ሌላ ነገር ነበር ያሰብኩት።
አይ ደስ ይልሻል ብዬ ነበር ስለፋ የነበረው።
ለዛ ነው እኔ ራሴ እያለቀስኩኝ ያለሁት። የገባህ አይደለ? እኔ አላውቅም፣ ምን አለ ባላወቅኩ እያልኩኝ ነው።
እንኑርሽ። ለምን ይሄን እንኳን ምን አጠፋሁኝ? አብረን እንስራ። ይክሩ አናግሪኛ፣ በእናትሽ ጎንበስ አትበይ፣ አናግሪኝ፣ አናግሪኛ። ይክሩ ወዴት ነው የምትሄጂው? ይክሩ ይክሩ ወዴት ነው የምትሄጂው? የት ልትሄጂ ነው?
አንድ ቤት ተሳስሮ እኔ ምንም ነገር ማውራት አልቻልኩም።
እሺ ጥለሽኝ አትሂጂ፣ ስራውን እንስራ። ነገ ሄደን እናመጣቸዋለን ልጆቹ።
አሁን በቃ እኔ እናንተ አብረን መቀጠል አንችልም። ቻው።
በቃ ካሜራውን አጥፋው፣ አጥፋው፣ በቃ ካሜራ። እሺ እኔ ምን አጠፋሁ? ቤተሰብ ለምንድን ነው የሁሉ እኔ ላይ የሚሆነው? እኔ ምን አጥፍቼ ነው? በቃ አጥፋው፣ አጥፋው በቃ። እኔ ጥሩ ነገር ባሰብኩ እኔ ምን አጥፍቼ ነው? እሺ እኔ እሷን ደስ ይላታል ብዬ ነበር። 2 ቀን 3 ቀን ለፍቼ እኔ እሷን አስደስታታለሁ ብዬ ነበር የሁሉ ስለፋ የነበረው፣ ግን እሷ አልተቀበለችኝም። ጥላኝ ነው የሄደችው። ቤተሰብ አጥፋው በቃ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።
ትዝታህን ውሰድ ብለሽ ላክሽብኝ፣ ፍቅርህንም ውሰድ ብለሽ ላክሽብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ፣ አንቺው ጋር ይቀመጥ እኔም ያንቺ አለብኝ። ፍቅሬንስ ሸኘሁት ወጥቼ እስከ ደጅ፣ መውደድን ሸኘሁት ወጥቼ እስከ ደጅ፣ ማባረር ያቃተኝ ትዝታ ነው እንጂ፣ ማባረር ያቃተኝ ትዝታ ነው እንጂ፣ ትዝታ ነው አሉኝ የሐሳብ መርከቡ፣ ትዝታ ነው አሉኝ የጭንቀት መርከቡ፣ ማራገፊያውማ ማራገፊያው ማን ወደቡ የትዝታን ዳገት ወጣሁት ተክዤ፣ የትዝታን ዳገት ወጣሁት ተክዤ፣ በእጅ ምናምኑን በልቤ አንቺ